ሰላምና ጸጋ ይብዛላችሁ የአባቴ ብሩካን፣ እንደምን አላችሁ? እንደምን ቆያችሁ? ሁሉ ሰላም፣ ሁሉ መልካም። እግዚአብሔር ስም የተባረከ ይሁን። እኔ ጋር ሁሉም ሰላም ነው፣ ሁሉም ደህና ነው። ጌታ ይባረክ። የአባቴ ብሩካን፣ የአባቴ ልጆች በያላችሁበት ቦታ ጌታ እግዚአብሔር ይጠብቃችሁ፣ ከክፉ ነገር ሁሉ ይሰውራችሁ። የአባቴ ብሩካን፣ እኛ የሰው ሀገር ቢሆንም ብንኖርም ጌታ እግዚአብሔር ከእኛ ጋር ከሆነ ምንም እኛ የሚያስፈራ ነገር የለም። ችግር ይሁን መከራም ይሁን ስቃይም ምንም ቢሆንም ከእግዚአብሔር ፍቅር የሚለይ ነገር የለም ይላል እግዚአብሔር ቃል። እኛ ከእግዚአብሔር ጋር ከኖረን፣ እግዚአብሔር ከእኛ ጋር ከኖረን፣ እኛ ሁለታችንም ከተስማመን ማንም ሊቃወም አይችልም። ለጠላቶች ቦታ ለምን እንሰጣለን? የነሱ ወሬ ለምን እንሰማለን? መቼም መቼም ጠላት በእኛ ላይ አይደሰትም። የእግዚአብሔር ስም ስንጠራ ራሱ አይወደንም። ብዙ ጊዜ አሁን እናያለን። በፌስቡክም ይሁን በቲክቶክም ይሁን social media ሁሉ እኛ እያየን ለምሳሌ አሁን አንድ ሰው መዝሙር እየዘመረ እያሸበሸበ እግዚአብሔር ስናመልክ አንዳንዶቹ አይወዱም፣ like ም አያደርጉም፣ follow ም አያደርጉም፣ share ም አያደርጉም፣ comment ም አይጽፉም። ለምን ታውቃላችሁ? መንፈስ ነዋ። መንፈስ፣ መጥፎ መንፈስ ስላለ የእግዚአብሔር ስም የሚጠራበት ቦታ ማየትም አልፈልጉም፣ ማየትም አይፈልጉም፣ መስማትም አይፈልጉም። ወዲያውኑ ያሳልፋሉ። እሱ ምንድን ነው ካላችሁ ሰይጣን ነው፣ ሰይጣን ነው። እግዚአብሔር ከዚህ ሁሉ እኛ ይጠብቀን። በያለንበት ቦታ ሆነን እግዚአብሔር ስም እየጠራን ከሱ ጋር እየተገናኘን የየራሳችን ችግር፣ መከራ፣ ስቃይ ሁሉ የሱ እየነገረን እግዚአብሔር ቃል ምን ይላል? ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ ይላል እግዚአብሔር ቃል። ይሄ ውሸት ነው? እግዚአብሔር መቼም አይዋሽም። እንደ ሰው አይደለም። ከማንም የሚበልጥ አምላክ ነው። እሱን እናውቃለን። እኛ አምላካችን እግዚአብሔር ለእኛ ያደረገነው ነገር ሁሉ እኛ የምናውቀው መቼ ነው? ችግር መከራ እኛ ስንደርስ እግዚአብሔር ያ ችግር ያ መከራ እግዚአብሔርን እኛ እናያለን። ታውቃላችሁ፣ ችግር ጊዜ መከራ ጊዜ ብቻ እግዚአብሔር ማየት እሱን መለመን ምንም አይጠቅምንም። ችግር መከራ ከመድረስ በፊት በፊት መጸለይ አለብን። ፈተና ከሚመጣ በፊት መጸለይ አለብን። እኛ ችግር ጊዜ ፈተና ሲበዛ እግዚአብሔርን ከጸለይን ምን ዋጋ አለን? ሌላ ቀኑስ እሱ የለም፣ እሱም አለ። እሱ ማወቅ አለብን። አንዳንድ ጊዜ በእውነት የሌላ ሰው ብቻ ሳይሆን እኔ በራሴ ስላየው ነው። አንዳንድ ቀን በእውነት እኔ አንዳንድ ቀን ፕሮግራም ምናምን ያለበት ቦታ ቃሉ ለመስማት ፍቃደኛ ያልሆነበት ቀን አለ። እንደዚህ የሚያደርገው ምንድን ነው? መንፈስ ነው። መጥፎ መንፈስ ነው። እንደዚህ አይነት ነገር መንፈስ እግዚአብሔር ከኛ ያስወግድልን። እኛ ከእግዚአብሔር ጋር ካለን፣ እግዚአብሔር ከእኛ ጋር ካለን ምንም ነገር ምንም ነገር ይሳካልኛል። እግዚአብሔር ከኛ ጋር ከሆነ፣ እኛ እግዚአብሔር ጋር ከኖረን።
እና ዛሬ እግዚአብሔር ቃል በተቻለ መጠን ከኔ የበለጠ እናንተ ትረዳላችሁ ብዬ አስባለሁ። እኔ በራሴ እንደገባኝ ለእናንተ ምዕራፎቹን share ማድረግ እፈልጋለሁ። በተቻለ መጠን ለእናንተ እኔ አነባለሁ። ብዙ ባይችልም በተቻለ መጠን ለእናንተ share አደርጋለሁ። እናንተ ደግሞ ከኔ የበለጠ ትረዳላችሁ። በእግዚአብሔር ስም ቃል አነባለሁ። የመጽሐፍ ክፍል ኦሪት ዘፍጥረት ምዕራፍ 5 ከቁጥር 1 እስከ 5። ኦሪት ዘፍጥረት ምዕራፍ 5 ከቁጥር 1 እስከ 5 ያለው በእግዚአብሔር ስም አነባለሁ። እንዲህ ይላል። የአዳም የትውልድ መጽሐፍ ይህ ነው። እግዚአብሔር አዳም በፈጠረ ቀን በእግዚአብሔር ምሳሌ አደረገው። ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። ስማቸውን በጠራበት ቀን አዳም ብሎ ጠራቸው። አዳምም 230 ዓመት ኖረ። ልጁንም በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራ። አዳም ሴት ከወለደ በኋላ የኖረው 700 ዓመት ሆነ። ወንዶችንም ሴቶችንም ወለደ። አዳምም የኖረበት ዘመን ሁሉ 930 ዓመት ሆነ፣ ሞተ ይላል እግዚአብሔር ቃል። ዳግሜ አነባለሁ። የአዳም ትውልድ መጽሐፍ ይህ ነው። እግዚአብሔር አዳም ፈጠረ። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው። ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። ስማቸውንም በጠራበት ቀን አዳም ብሎ ጠራቸው። አዳምም 230 ዓመት ኖረ። ልጁንም በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው። 700 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። አዳምም የኖረበት ዘመን ሁሉ 930 ዓመት ሆነ፣ ሞተ ይላል እግዚአብሔር ቃል። በዚህ ቃል እኔ የተረዳሁት መሰረት የአዳም ዘመን እግዚአብሔርን አዳምን የአዳም ዘመን መጽሐፉ ይሄ ነው ይላል። እግዚአብሔር አዳምን በፈጠረው ቀን የእግዚአብሔር አምሳል፣ የእግዚአብሔር ምሳሌ አድርጎ ፈጠረ። ከፈጠረም በኋላ ምን አደረገ? ባረከው። እግዚአብሔር አዳምን ፈጠረ። ከፈጠረ በኋላ ባረከው። በምን ባረከው? እዚህ ጋር ነው። አዳም ወንድና ሴት ልጆቹ ወለደ። በልጆቹም ባረከው። በልጆቹም ባረከው። እግዚአብሔር አዳምን በልጆች ባረከው። በስንተኛ ዓመት ነው እግዚአብሔር አዳምን የባረከው? በስንተኛ ዓመት ነው? ሴት ሲወልድ አዳምን ሴትን ከወለደ በኋላ የኖረው 7 ዓመት ሆነ። ታውቃላችሁ? በ7 ዓመት የአዳምን ዓመት 230 ዓመት ኖረ። 230 ዓመት ከኖረም በኋላ ደግሞ ሴት ወለደ። ሴት ከወለደም በኋላ ደግሞ Totally ስንት ዓመት ኖረ? 9 ዓመት፣ 930 ዓመት ኖረ፣ ሞተ። አዳም ማለት ነው። ስለዚህ አዳምን የባረከ አምላክ እኛን አይባርክም? እስቲ አስቡ። አዳም ይሄንን ሁሉ ዓመት እስቲ አስቡ። በእውነት አሁን በእኛ ዘመን ሰው በስንት ዓመት ነው የሚኖረው? በስንት ዓመት ተቀምጦ ነው የሚሞተው? እስቲ አስቡ። በዝቷል፣ ይሄ በዝቷል፣ ብዙ ቆየ ካለ 80፣ 70፣ 90፣ ይሄ በጣም ሽማግሌ ነው፣ በጣም አርጅቷል ካለ 90፣ 100። አሁን እዚህ ጋር 330 ዓመት አዳም ኖረ። የሚገርም ነገር ነው። 330 ዓመት ኖሮ ሴትና ወንድ ልጆቹ ወለደ። እሱ ደግሞ ሲሞት 9 ዓመት ልጆቹን ከወለደ በኋላ 9 ዓመት ኖሮ ሞተ። እስቲ እንደዚህ አይነት በረከት ለእኛ ቢኖር ምን ይሆናል በዚህ ዘመን? ለምን እንደዚህ ይሆናል ታውቃላችሁ? ምንሰማው ነገር፣ ምናገረው ነገር፣ ማየው ነገር ሁሉ ትክክል አይደለም። እግዚአብሔርን የሚያስደስት ነገር አይደለም። ለዛ ነው እግዚአብሔር ቁጣ የሚያመጣው። እግዚአብሔር ሰውን ከፈጠረን በኋላ ጸጸተ ይላል እግዚአብሔር ቃል። ሰው ከፈጠረን በኋላ ጸጸተ። እግዚአብሔር ይቅር በለን በእውነት። እኛ እንደ አዳም ይህንን ሁሉ ዓመት ኖረን ብንሞት፣ ብንኖር፣ ያ ዓመት ሁሉ ብንኖር፣ of course እግዚአብሔር ለእኛ ልጆቹን ሰጠን፣ በልጆቹ ላይ ባረከ። እስቲ እንደ አዳም እድሜ እግዚአብሔር ለእኛ ቢሰጥ፣ እንደ እሱ ዓመት እኛ ብንኖር ጸጋ አይደለም? ጸጋ እኮ ነው። እድሜ ማለት እግዚአብሔር የሚሰጠው እድሜ ማለት ጸጋ ነው። አንዳንድ ጊዜ ሰዎች ፀጉር ላይ ሽበት ሲወጣ ምን ይላሉ? ውይ ይሄ ከዘመድ የመጣ ነው፣ ከቤተሰብ የመጣ ነው ምናምን እንላለን አይደለም? ሽበቱ ጸጋ ነው። እድሜ አርጅቶ ሲመጣ፣ እርጅና ሲመጣ ይመጣል። በምን ምክንያት ይመጣል? እርጅና ብቻ ሳይሆን ሀሳብ፣ ጭንቀት፣ ችግር ሲበዛ እኛ ብዙ ነገር ችለን ሁሉም ነገር አንዳንድ ነገር ሲጠፋም ስንኖርም ጭንቀት አለ። እኛ ስንጨነቅ ሽበትም ይወጣል። ከቤተሰብ ብቻ አይደለም፣ እርጅና ብቻም አይደለም። ታውቃላችሁ፣ ይሄ ሽበት የሚወጣው ከጭንቀትም ይወጣል፣ ከእርጅናም ይወጣል። ከዛም ደግሞ ጸጋ ነው ይላል እግዚአብሔር ቃል። ጸጋ ነው። ታውቃላችሁ። ግን አሁን ማለት የፈለግኩት በዚህ ዘመን እኛ እንደ አዳም እድሜ ብንኖር፣ ብንቀመጥ 730፣ 330፣ 330 ዓመት ልጆችን ወልዶ፣ ሴትና ወንድ ልጆችን ወልዶ 9 ዓመት ኖሮ ሞተ።
በጣም የሚገርም ነው፣ ደስ የሚል ነው በእውነት። እኔም በራሴ በኩል እንደዚህ አይነት እድሜ ለእኛ ብንኖር፣ እግዚአብሔር ብንሰጥ እንዴት ሆነን ደስተኛ ሆነን እንኖራለን። እኛ በዓለም ውስጥ እያለን መከራ፣ ጭንቀት አይጠፋም። እንግዲህ ሞትም ያለ ነው፣ ከእግዚአብሔር ነው እሱ። እኛ የምንኖረው በሱ ነው። ብንሞትም በሱ እጅ ነው ሁሉም ነገር። በእኛ ነገር ያለ ሁሉ በሱ እጅ ነው። በሱ ነው እኛ የምንኖረው። ስለዚህ ጭንቀቱን ትተን፣ ጥላቻውን ትተን፣ ዘረኝነቱን ትተን፣ አንዱ ከአንዱ ጋር መጋጨት፣ ደግሞ አንዱ አንዱ የሌለበት ቦታ አንዱን አንስቶ ማውራት፣ ዝሙት፣ መጥፎ ስራ ሁሉ ትተን ወደ እግዚአብሔር ጋር እኛ ብንመጣ፣ ብንመለስ እግዚአብሔር ያን ሁሉ ባርኮ ይሰጠናል። ግን የእኛ ችግሩ ምን እንደሆነ ታውቃላችሁ? መጥፎ ቦታ ነን ያለነው። አስተሳሰቡ፣ አነጋገሩ፣ አካሄዱ ሁሉ የሚሰማ ጆሮ፣ የሚያይ ዓይን፣ የሚያወራ ምላሱ፣ አፉ ሁሉ መጥፎ ነገር ነው። ለዛ ነው እግዚአብሔር ቁጣ በእኛ ላይ የሚያመጣው። ከዚህ ሁሉ ከእግዚአብሔር ጋር ተስማምተን ከእሱ ጋር ከኖረን ምንም ነገር አይጎደልም። ምንም ነገር አይጎደልም። እስቲ እንመለስ ወደ እግዚአብሔር ጋር። አንዱ ከአንዱ ጋር መጋጨት ትተን ወደ እግዚአብሔር ጋር እንመለስ። እስቲ የአባቴ ቡሩካን ተባረኩ። ዘመናችሁ የተባረከ ይሁን። እንግዲህ የእግዚአብሔር ቃል በየቀን አዲስ ነው ይላል እግዚአብሔር ቃል። ቋንቋ ኮልታፋ ቢሆንም የእግዚአብሔር ቃል መናገሩ አይቀርም። የቋንቋ ባለቤት እግዚአብሔር ነው፣ እኛ አይደለንም። በተረዳን መጠን ከእግዚአብሔር ጋር እንኑር። የአባቴ ቡሩካን እንደ አዳም ዕድሜ እግዚአብሔር ይስጠን ካለን ከሱ ጋር እንኑር፣ ከሱ ጋር እንኑር። ተስማምተን ከእግዚአብሔር ጋር እንኑር። እኛ በሕይወት ያለነው በሱ ነው፣ ታውቃላችሁ። ስለዚህ ከሱ ጋር እንኑር። የአባቴ ቡሩካን ተባረኩ፣ ዘመናቸው ይባረክ። አሁን ቀጥታ direct በቲክቶክ ውስጥ ለመልቀቅ ብዙ ደቂቃ እንትን አይቆጥርም፣ ታውቃላችሁ። 60 ሰከንድ አይሰጥም። ምንድን ነው የሚሰጠው? 5 ሰከንድ፣ 3 ሰከንድ፣ 10 ሰከንድ ነው የሚሰጠው። ለዛም ደግሞ አሁን እኔ በ direct ካሜራ ነው እንትን ያደረኩት፣ የቀዳሁት ማለት ነው። እግዚአብሔር ያለውን ብቻ ይሆናል። ምንም ችግር የለም። በዚህ ቢሆንም የእግዚአብሔር ቃል፣ የእግዚአብሔርን ትልቅነት፣ የእሱ ስራ መመሰከር መቼም ቢሆንም አንተውም። የአባቴ ቡሩካን ጨዋታ ብቻ ጊዜውን አታሳልፉ። እስቲ ትንሽ ቢሆንም የእግዚአብሔር ቃል አንዱ ከአንዱ ጋር አካፍለን እስቲ እንስማ። የእሱ ስም የሚጠራበት ቦታ እስቲ እንከተል። ተባረኩ። ዘመናቸው ይባረክ።